ከአንድ የውሃ ጉድጓድ የተቀዱ የኢትዮጵያ መሪዎች። بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، እነዚህ የኢትዮጵያ መሪዎች አንዱን ከአንዱ የማይበልጥ፣ አንዱን ከአንዱ ያልተሻለ፣ ለአገሪቷም ሆነ ለሙስሊሙ ሆነ ይሄ የሚባል የሚበጅ ታሪክ፣ ጥሩ ታሪክ የሌላቸው፣ ከእድገትም እድገት፣ ከብልጽግናም ብልጽግና፣ ከትምህርትም ትምህርት፣ በዚህ መለኪያ ይሄ ሰርተዋል ብለህ መገመት የማይቻልበት እንትን ናቸው። ዮሐንስም በለው፣ ምኒልክም በለው፣ ኃይለ ሥላሴም በለው፣ ደርግም በለው፣ ኢህአዴግ ወያኔም በለው፣ አሁን ደግሞ በፍርዖን ቤት ያደገ ሞሳ ተብሎ የተለቀሰለት፣ የተዘፈነለት፣ የተንጨበጨበለት የብልጽግናው መሪ አብይ አሕመድ ደግሞ አያችሁ። 2 ዓመት በማይሞላ ውስጥ ወደ እምባገነንነት ገብቶ የትግል ጓደኞቹን ሲያስር፣ ያለኔ ማን አለ ሲል፣ የሞተ ይሞታል እንጂ አገሪቱ አትፈርስም ሲል፣ የኢትዮጵያ ሕዝብ ከኢትዮጵያ አንድነት የበለጠ አይደለም። የኢትዮጵያ ሕዝብ አንድ ሊሆን ከሆነ ተዋዶ ተከብሮ በፍቃዱ እንጂ በሞቶ በኃይል አይደለም። የሞተ ይሞታል እንጂ ኢትዮጵያ አትፈርስም እያለ አገሪቷን ሲያተራምስ፣ ሲያፈናቅል፣ ሙስሊሞቹን በየመስጂዱ ሲገደሉ፣ መስጊዶቻቸውም ሲቃጠሉ፣ ይህ ሙስሊም ምን ስላደረገ ነው? ምን ስላለ ነው? አብን የሚባለውን ድርጅት ያህል ቢሄድ ኖሮ የኢትዮጵያ ሙስሊም አብን የሚባለው ድርጅት የልብነ፣ I don't know that name፣ ልብነ አብነ ድንግል ምናምን የሚባል ኢማም አሕመድ ረሒመሁላህ ወተቀበለሁ ምን ሸሃዳ በ5 ሰዓት ውስጥ ስደተኛ ያደረገው የተሸነፈ መሪ፣ አንድ ሙስሊም ለ18 ገጥመው ታሪክ የተሰራበት መሪ፣ የእሱን ፈለግ ይከተላለሁ ብሎ የተደራጀ የአብን ድርጅት የኢማም አሕመድ ፈለግ እንከተላለን ብለው ሙስሊሞቹ ቢደራጁ ኑሮ ምን ይደርሳቸው ነበር? ምን ይሆናቸው ነበር? ምን ይፈጠር ነበር? ሱብሓነላህ፣ ሱብሓነላህ። እነዚህ የአፄ ልብነ ድንግል ታሪክ እንደግማለን ብለው የተዘጋጁ የአብን አመራሮች ወይ አብን ድርጅት ፍቃድ ተሰጥቶት ሲንቀሳቀስ በወሎ ዩኒቨርሲቲ ኢማም አሕመድ የሚል ዩኒቨርሲቲ ለመገንባት ሲሞክሩ ተንጫጩ፣ ፀጉራቸውን ረገፈ፣ ቀጥ አለ፣ ዱር ሰማቸው፣ ደም ስራቸውን ቀጥ አለ። ማባልከ እስካሁን ሙስሊሞች ተደራጅተው የኢማም አሕመድ ፈለግ እንከተላለን ቢሉ ታዲያ ምን ይሆን ነበር? ይሄ በራሱ አጀንዳ የማይሰራው፣ ከስልጣን በላይ ያ በ7 ዓመቱ የተነገረችው ስልጣን ሌላ አጀንዳ የሌለው መሪ ይሳካለታል አይሳካለትም ለታሪክ ተዋዋለሁ። ግን ያን ሁሉ ሙስሊሞች ያንጨበጨቡለት፣ ያለቀሱለት፣ የዘፈኑለት፣ ሽክረን የአብይ አሕመድ የተባለበት፣ ሽክረን ተብሎ የተነገረለት አለ። አሁን ምን እየሰራ ነው? የኢትዮጵያ ቴሌቪዥን ይህን አለ ብሎ የዘገበው አንድ ላሰማችሁ እስኪ።
ጤና ይስጥልኝ።
ያው ኢቢሲ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምን ብሎ ዘግበዋል መሰላችሁ? ከ50 ደቂቃ ገደማ በፊት በኢትዮጵያ የታሰሩ ወንጀለኞች የይቅርታውን ፎርማሊቲ ካሟሉ እንለቃለን የሚል አስቂኝ ዘገባ ዘግቧል። ምክንያቱ ደግሞ ይልና
ሽምግልና የሚባል ነገር የለም ሲል ነበረ። By the way ሁሉ የሚላቸው ነገሮች፣ ሁሉ ቃል የሚገባቸው ነገር ሳምንት አይቆይም። በቃ ይቀየራሉ፣ ይገለባበጣሉ። መግደል ሽንፈት ነው ሲል ነበር፣ እየገደለ ነው። መግደል እንደዚህ በቃ ሁሉ የሚላቸው በቃ ተግባር ላይ አይቆዩም። አሁን ሽምግልና የሚባል ነገር የለም፣ ህግ ህግ ነው ሲል ነበረ። አሁን ደግሞ ምን እየተባለ ነው?
ኮሮና ወረርሽኝ ለመቀነስ ይላል። አይደለም። ትላንት ሱዳን ካርቱም ላይ የአሜሪካ
አሁን ይቅርታ ከጠየቁ ያው ይሄ ቫይረስ የሚባል ነገር አለ። የቫይረሱን ወረራ ለመከላከል ስንል የይቅርታ ፎርም ካሟሉ እንደሚፈቱ ነው የሚናገር ያለ። ሰውየው ግን ሌላ ትርጓሜ እየሰጠው ነው።
የውጭ ጉዳይ ሚኒስቴር ማይክ ፖምፒዮ ለአብይ አሕመድ የመጀመሪያውን ትዕዛዝ ተቀብሎ ወደ ተግባር ገብቷል። አብይ አሕመድ የመጀመሪያው ትዕዛዝ ምንድን ነው የሚለው? የፖለቲካና የሕሊና እስረኞች በአስቸኳይና በአፋጣኝ እንዲፈቱ ነው የሚለው። እንግዲህ ፎርማሊቲ ሞላ አልሞላ በአፍንጫው ወዶ ሳይሆን ተገዶ ይፈታቸዋል። ዛሬ ጀምሮታል ማለት ነው። እንግዲህ ጥሩ እርምጃ ነው አብይ አሕመድ።
አሁን የአሜሪካው ሱዳን ሄደ እያለ ይሄ የአሜሪካውን ባለስልጣን የሰጠው ትዕዛዝ ነው የሚያከብር ያለ ነው የሚለው ያለ ሰውዬ። ትክክለኛ ነው፣ ትክክለኛ የእሱ ቃል ነው፣ የኔ ቃል አይደለም። ግን ያስኬዳል፣ ያስኬዳል። ምክንያቱ የራሱ አጀንዳ የለውም። ኢሳያስ የነገረው፣ አሜሪካ የነገረችው፣ እስራኤል የነገረችው ብቻ ተግባር መዋል ላይ ነው። ሌላ የራሱ አጀንዳ የለውም። የራሱ አጀንዳ ስልጣኗን at least the minimum 10 ዓመት መግዛት አለብኝ የሚል dream አለው። ይሳካላታል አይሳካም፣ ለወደፊት እናያለን።
ጌቶቹ ትዕዛዝ ያው ሰምቷል። ጥሩ ነው። ሁለተኛው ትዕዛዝ ቀስ በቀስ ይተገበራል። በትላንትናው ዕለት ከፌዴራል መንግስት ወይም ከአብይ አሕመድ በርካታ የተለያዩ ሽማግሌዎች ወደ መቀሌ እየጎረፉ አጨናንቀውታል። ምክንያቱም ሁለተኛው ትዕዛዝ ምን ይል ነበረ? የትግራይ ምርጫ እንኳን ልታደናቅፍ ቀርቶ የፌዴራል መንግስት ስለሆንክ ትግራይ ለምታደርገው ስድስተኛው ምርጫ አስፈላጊውን ድጋፍ ማድረግ አለብህ። ምርጫውን ለማደናቀፍ የተንቀሳቀስክ እንደሆን ያንተ የስልጣን ዘመን ወይም የስልጣን እድሜ ብቻ ሳይሆን የኢትዮጵያ እድሜም ይቀጠፋል። ከዚህ ባሻገርም ይላል፣ የኢትዮጵያ መበታተን ብቻ ሳይሆን የሱዳን መረጋጋትም በተለይም ደግሞ የምስራቅ አፍሪካ ቀጠናውም ወደ አደገኛ ሁኔታ ይከተዋል። ስለዚህ ከቻልክ ከህወሓቶች ጋር ተረዳድተህ ፒስፉል የሆነ መግባባት ፍጠር። ካልሆነ የእነሱን ምርጫ የነካህ ዕለት ያንተ እድሜም የኢትዮጵያ እድሜም ያልቃል የሚል ትዕዛዝ ነው። ስለዚህ ከትላንት ጀምሮ
ኦኬ፣ ይሄ ያልኩኝ ይበቃኛል። 1 ደቂቃ ምናምን ነው የሚቀረው። እስኪ እናዳምጠው እስኪ እስከ መጨረሻ።
ወደ መቀሌ ከፍተኛ ዲፕሎማት፣ የአብይ አሕመድ የሀገር ሽማግሌዎች ወዘተ እየመጡ አጨናንቀውታል መቀሌ። ሶስተኛው ትዕዛዝ ምንድን ነው የሚለው? ከየትኛው የኢትዮጵያ የፖለቲካ ፓርቲዎች ቁጭ ብለህ በጠረጴዛ ዙሪያ በመወያየት አገሪቱ አሁን ካለችበት የፖለቲካ ጦስና ቀውስ ማረጋጋት ብቻ ሳይሆን በ6 ወራት ውስጥ አጠቃላይ ምርጫ ማድረግ መቻል አለብህ የሚል ትዕዛዝ ነው የተቀበለው። ሶ እነኚህ ሶስቱ የማይክ ፖምፒዮ ትዕዛዛት አብይ አሕመድ ተቀብሎ መጥተዋል። የመጀመሪያው ትዕዛዝ ማለትም የፖለቲካና የሕሊና እስረኞች ትዕዛዝ ለመፍታት እየተንቀሳቀሰ ነው።
እሱ እያለን ያለው ኮሮና በሽታ እንዳይያዙ ነው። ግን በኢትዮጵያ ኮሮና በሽታ ከገደላቸው የአብይ አህመድ የጸጥታ ኃይሎች የገደሏቸው ኢትዮጵያውያን ቁጥር ይበዛሉ። ኢትዮጵያውያን ኮሮና ከገደላቸው ይልቅ የአብይ አህመድ ፖለቲካ፣ ቀሽም የሆነ ፖለቲካ የገደላቸው ኢትዮጵያውያን በቁጥር ይበዛሉ።
እሺ፣ ይሄ ከሆነ ይሄ ነገር ኦፊሻል የተሰማ ነገር የለም። ተናጋሪውም ሶርሱ ከየት እንዳገኘው አይናገርም። ግን ይሄ ከሆነ ለምን አሁን በኢትዮጵያ ለሙስሊሙ የሚከላከል እስላማዊ ድርጅት የለም። እነዚያ ጸረ እስላም የሆኑ ኃይሎች ደግሞ በሶስት ተከፍለዋል። የኦሮሞ ልዩ ኃይል፣ የአማራ ልዩ ኃይል፣ የትግራይ ልዩ ኃይል። አብይ አሕመድ ሲያዘጋጀው የነበረ የኦሮሞ ልዩ ኃይል እሱ ሲያሰለጥናቸው የነበረ፣ አንድ ጊዜ በጣም ብዙ ሕዝብ ያለበት እንትን ሳይ ሙስሊሞች አሉት ወይ ብዬ ጠይቄ ነበር። ምክንያቱ ሙስሊሞች ሊኖሩበትም አይችሉም። ቢኖሩም ለፕሮግራሙ ያደሩ፣ በፕሮግራሙ የሚመሩ፣ እሱ ካላቸው የማይወጡ መሆን ይጠበቃል። ያንን ሲያረጋግጡ ናቸው ወደ ካምፕ የሚያስገቧቸው ለውትድርና። ምክንያቱ ከኦሮሞ ሙስሊም ያልሆኑ ሰዎች መምጣት ይችላሉ። ከአማራ ሙስሊም ያልሆነ ሰዎች መምጣት ይችላሉ። ከትግራይ ሙስሊም ያልሆነ ሰው መምጣት ይችላል። ለምን ለአፋር ልዩ ኃይል ትኩረት አልተሰጠበትም? ለምን ለሶማሌ ልዩ ኃይል የነበረውን ፈርሶ አዲስ ጠንካራ ኃይለኛ የሆነ ልዩ ኃይል እንዲመሰረት ለምን አልተፈለገም? ለምን ለቤኒሻንጉል፣ ለምን ለነዚህ ሙስሊም 100% ሙስሊም የሆኑ አገሮች የነሱ ልዩ ኃይል እንዲገነባ ለምን አልተፈለገም? በፌዴራል ደረጃም ያለ መከላከያውም ኃይል ቢሆን እስካሁን ድረስ ምንም አይነት ተቃውሞ ያላደረገ፣ እንዲያውም በብልጽግና ፓርቲ እየተመራ ኢማሞች ሲገድል ነው የምናየው ያለ። አሁን እነዚህ ጸረ እስላም የሆኑ ኃይሎች እርስ በርሳቸው ከተጣፉ ሙስሊሙ በመሃል ሾልኮ ይወጣል። ሙስሊሙ በመሃል ሊያመልጥ ይችላል። ስለዚህ ይሄ የአሜሪካውን መሪ አስገዳይ፣ ገዳዮቹ ደግሞ የአማራና የትግራይ የኦሮሞ ልዩ ኃይሎች የሚተባበሩበት መንገድ ይፈለጋል። እርስ በርሳቸው እነዚህ መጣላት የለባቸው። ለአገሪቷ መበታተን አይደለም። የእነዚህ ሶስት ጸረ እስላም የሆኑ ኃይሎች መናቆር ሙስሊሙን መጠናከር ነው። ሙስሊሙን ፋታ እንዲያደርግ ነው፣ ወይ ሙስሊሙን እንደመርሳት ነው የሚል ፕሮግራም ስላላቸው ነው። አብይ አሕመድ ወደ ስልጣን ሊመጣ ከረዳው ኃይል አንዱ ኢሳያስ አፈወርቂ። ኢሳያስ አፈወርቂ ማለት የዮሐንስ አራተኛ የልጅ ልጅ ነው። የኤርትራ ሙስሊሞች ብቻ ሳይሆን የኤርትራ ናሽናሊስቶች፣ የኤርትራ ልዕልውና የሚያምኑ ሙስሊም ያልሆኑ ኤርትራውያኖቹን ያጠፋ ነው። ኤርትራ እንደ ሀገር እንዳትሄድ ራሳቸው እነዚህ አይሁዳውያን በእነሱ አፍ በተመሰከ ኢሳያስ ብዙ ሰርቶልናል። ስለዚህ ልዕላዊት ኤርትራ አትኖርም፣ ኃይል ያላት ኤርትራ አትኖርም።
ለዚህ ደግሞ ኢሳያስ ብዙ ብዙ ስራ ሰርተዋል ብለው የመሰከሩለት፣ ጣሊያን ትቷት ከሄደና ኃይለ ሥላሴ ትቷት ከሄደ ኤርትራ ከነበረችው ወደኋላ የሄደችው፣ ይሄ የማይባል እድገት የሌላት፣ ህዝቧ በረሃብና በስደት የሚንከራተት ያለ ያን ነው። ያ ሰውየው ነው አሁን ኢትዮጵያ የሚያስተዳድር ያለ፣ የሚመራ ያለ። ከዚህ ሙስሊም ህብረተሰቡ ምን ኸይር ያገኛል? አይሆንም። የዓፋር ፓርቲ አንድ ጊዜ ሊያመዘግብ መጥቶ ክርስቲያን የላችሁም ብለው መለሷቸው። ዓፋር ታዲያ ከየት ያምጡ ክርስቲያን? ቢኖሩም አንድ ሁለት ሶስት ሙርተዶች ሊኖሩ ይችላሉ። አሁን ምናልባት እሱም ያልተረጋገጠ፣ ከየት ያምጡ? ሙስሊሞች ናቸው። እናስብበታለን አሉ እነዚያ ሊያመዘግቡ ያመጡ። I don't know፣ ምን ሊያመጡ እንደሆነ አላውቅም። እነ አብን ግን እንደፈለጉ የሚናገሩባት አገር፣ የሚደራጁባት አገር፣ እንደፈለጉ የሚሰሩበት አገር፣ የፈለጉት ነገር የሚያደርጉበት ነገር፣ ምንም ትንኮሳ የማይደርስባቸው ከፌዴራልም ሆነ ከምንም ሆነ። ስለዚህ እነዚህ ምንም ሽምግልና የሚባል ነገር አይፈለግም የሚባል የነበረው ትክክል ከሆነ፣ ሰውየው እንዳቀረበው የአሜሪካ ትዕዛዝ ሰምቶ ወደ negotiation የሚመጣ ከሆነ እርግጠኛ ነኝ በተለይ በአማራ ልዩ ኃይል፣ በትግራይ ልዩ ኃይል፣ በኦሮሞ ልዩ ኃይል የሆነ conflict፣ የሆነ ጦርነት አይፈለግም። እነዚህ በጣም well organized የሆኑ፣ የሙስሊም ጥላቻ ያላቸው፣ በዓቂዳ ደረጃ ሙስሊምን የሚጠሉ ኃይሎች ስለሆኑ እነዚህ መጠናከር እንጂ እነዚህ እርስ በርሳቸው መናቆር የለባቸውም። ይሄ የእነዚያ የውጭ ኃይሎች እቅድ ነው። እና ሙስሊሙ ምንም ነገር ሳያደርግ፣ ምንም ሳይል፣ ቄሮ ገድሎ ከሆነ ሙስሊሙም አይወክልም። ቄሮ ቀሬው ነው የሚወክለው፣ ራሱን ነው የሚወክለው። የሚወክለው የኦሮሞ ህዝብ ሊኖር ይችላል፣ ሙስሊሙም ሆነ ካፍሩ። ግን ሙስሊም particularly ሙስሊም አይወክልም። ጆሃር ሙስሊም ስለሆነ ታሰረ እንላለን። ግን እሱ ሙስሊም organization አይደለም፣ ወይም ለሙስሊም ተጣባቂ አይደለም። ድምፃችን ይሰማ፣ እንኳን ሰው ዝንብም ያልገደለ organization ነው። የመግደል ideology ም የሌለው organization ነው። ጠቅላላ መግደል የሚባል ነገር በአጀንዳው የሌለ organization ነው። ስለዚህ ሙስሊሞቹ ተጠናክረው ኢማም አሕመድ ብለው ቢነሱ ታዲያ ምን ያደርጉ ነበር? ከሚገርማችሁ ሁሉ አንድ ናቸው። እነዚህ የኢትዮጵያ መሪዎች ከአንድ ጉድጓድ ነው የተቀዱ ሲል ሌላ ምክንያት የለውም። ከዚህ በፊት ኃይለ ሥላሴ ወደ 10 ሚሊዮን የሚሆኑ ሙስሊሞች አሉኝ፣ ለእነሱን ለማጥፋት እርዳታ ያስፈልገኛል ያለበት ጊዜ ነበር በUN ይባላል። ኢህአዴግም አሸባሪ እዋጋለሁ፣ አሸባሪ እንደዚህ ያደርጋለሁ እያለ የውጭ ምንዛሬ ሲያገኝበት የነበረ ነገር ነበር። አብይ አሕመድ ደግሞ አሁን እስካሁን እየፈለግኩት ነው፣ ይቅርታ አድርጉልኝ። በኤሮፓ ላይ በኢትዮጵያ ያለውን ረብሻ ከሙስሊሞች ጋር ለማያያዝ ለአምባሳደሮችን የሚያደርገው ያለ በጣም የሚያሳዝን እኮ ነው። በጣም በጣም የሚያሳፍር ነገር እኮ ነው። يا إخواني፣ ምንድን ነው? ትንሽ ትንሽ ሰው ምን ይለናል አይሉም እንዴ? ትንሽ ሰው ምን ይለናል አይሉም?
አንድ አምባሳደር ሪዛይን ያደረገ አለ። ይሄ አምባሳደር ሪዛይን ያደረገበት ምክንያት ይሄ በኢትዮጵያ ያለው chaos፣ በኢትዮጵያ ያለው ሁከት ከሙስሊሞቹ አሸባሪ ጋር ለመያያዝ በኤሮፓ እንዲሰብክ ታዞ፣ ኧረ ይሄማ እንዴት ይሆናል ብሎ ሪዛይን ያደረገ። እስኪ ይህን እንየው፣ እስኪ እንስማው፣ እስኪ እንስማ።
በኢትዮጵያ እየተፈጠሩ ያሉ ችግሮችን በመንግስት በኩል ወደ ሃይማኖት የመግፋት ዝንባሌ እንደሚታይ ተጠቆመ። በፓሪስ የኢትዮጵያ ዲፕሎማት የነበሩትና በአሁኑ ወቅት መንግስት ዜጎችን እየገደለ መሆኑን በመቃወም ስራቸውን በገዛ ፈቃዳቸው መልቀቃቸውን ያስታወቁት አቶ መገርሳ ቦሼ ለኦሮሞ ሚዲያ ኔትወርክ እንደተናገሩት፣ አሁን በውጭ ሀገራት መንግስት ላይ የሚካሄዱ ተቃውሞዎች አክራሪ ሙስሊሞች የሚያደርጉትና ዓላማው እስላማዊ መንግስት መመስረት ነው የሚል ምላሽ ለሚገኙባቸው ሀገራት መንግስታትና ሚዲያዎች እንዲሰጡ በአውሮፓ ለሚገኙ የኢትዮጵያ ኤምባሲዎች በሙሉ የውስጥ መመሪያ ተላልፏል። የሎቢ ስራቸውንም በዚህ ማዕቀፍ እንዲያካሂዱ እንደተነገራቸውም ዲፕሎማቱ ጨምረው ገልጸዋል። አቶ መገርሳ በዚህ ሀሳብ በጣም እንደሚያፍሩ የተናገሩ ሲሆን፣ ላገኟቸው የዲፕሎማቲክ ማህበረሰብ አባላት ጉዳዩ ከዚያ የተለየ መሆኑን እንደሚያስረዱም አክለዋል። ኢትዮጵያ ውስጥ አሁን ያለው ችግር ከጠቅላይ ሚኒስትር አብይ አህመድ ሁሉን ላድርግ ባይነት የሚመነጭ መሆኑንም ጨምረው አብራርተዋል። የሃጫሉ ሁንዴሳን ግድያ ተከትሎ በተከሰቱ ፍጥጫዎችና በኦሮሞ ተቃዋሚ ፓርቲ መሪዎች እስር ሳቢያ በአውሮፓና በሰሜን አሜሪካ መንግስት ላይ ተደጋጋሚ የተቃውሞ ሰልፎች እየተደረጉ የሚገኙ ሲሆን፣ በሀገር ውስጥ የሚደረጉ ተመሳሳይ ተቃውሞዎች በመንግስት
አላህ ያሳያችሁ። ኢህአደግ ለውጭ ምንዛሬ ብሎ ስንት ሙስሊሞችን ገደለ? በኦጋዴን፣ በሶማሊያ ራሷ ስንት ሴት ተገደሉ፣ ስንት ሴት rape ተደረጉ፣ ተደፈሩ፣ ስንት ሽማግሌ ሞተ፣ ስንት ህፃን ሞተ፣ ስንት ወጣት ሞተ። አልጠቀመባቸውም። እነዚያ የሚሰጡም ብዙ ብዙ አልገረማቸውም። አብይ አሕመድ ደግሞ ያ ያለቀሰለት፣ ያ የንጨበጨበለት፣ ያ አንተማ ፍርዖን ላይ ያደግክ ሙሳ እኮ ነህ ብሎ የመሰከረለት እዩ። አሁን በኢትዮጵያ ያለውን ሁከት ከእስልምና ጋር፣ ከአክራሪ እስልምና ጋር አያይዞ በሞላው ኤሮጳ ያሉ አምባሳደሮች ትዕዛዝ ተሰጧቸው። ከእነዚህ ሁሉ አንዱ ይሄ በፈረንሳይ የነበረው ሪዛይን አድርጎ አላህ ሲያጋልጠው፣ በዚያም ሆነ በዚህ እነሱ ስራቸው እየሰሩ ነው። እነሱ ማድረግ ያለባቸው ነገር እያደረጉ ነው። أين المسلم ነው ጥያቄ። ሙስሊሙ የት አለ? ከዚህ ከጎሮሮ ማትዘልቅ ንግግር ካልሆነ ሌላ ምን አለ? ምን እየሰራ ነው? እነሱ በፌዴራል ደረጃም በክልል ደረጃም በተቃዋሚ ድርጅትም ተደራጅተዋል። በሁሉ ተደራጅተዋል። ግራ የተጋባው ሙስሊሙ ምን ማድረግ እንዳለበት ግራ የተጋባው ሙስሊሙ፣ መሪ ያጣ ሙስሊሙ፣ የቲም፣ በመሪነት የቲም የሆነ ሙስሊም የቲም አሉት። State Department፣ CIA ሲገመግሙት የኢትዮጵያ ሙስሊም የቲም ነው፣ መሪ የለውም አሉት። By the way አብይ አሕመድም ሆነ የድሮ የእሱ ኢህአደግ የሚሰራበት የነበረ ኢንሳ ነው የሚባለው፣ ወደ ሽብር ሊያስገባት ኢትዮጵያ ስንት ሞክረው በሽብር እንትም የለችም ኢትዮጵያ። በዚያ በሽብር ሊስቶች የለችም። መሪ የሌላቸው ብዙ ብዙ ናቸው፣ መሪ የላቸው። አላህ መሪ ይስጠን። ማንም ከአላህ በስተቀር ማንም የማይፈራ፣ لومة لائم ማንም የማይፈራ፣ ከአላህ በስተቀር ቃል አላህ ቃል ረሱሉላህ የሚል መሪ አላህ ይስጠን። ይሄ እስካላገኘን ድረስ፣ ይሄ እስካላገኘን ድረስ ችግራችን መፍትሄ አያገኝም። መሪ ሁል ጊዜ ወሳኝ ነው። በዚህ ልዝጋት። በኃይለ ሥላሴ በደርግ ጊዜ አንድ መኪናው ተሰበረበት እና ቆመ አንድ ሹፌር እና ትራፊኩ መጥቶ ምን ሆና ነው መኪና፣ ምን ነካት መኪና ምናምን ሲለው፣ አይ የመኪና ብልሽት ብነግርህ ታሳስረኛለህ አለው። ኧረ እንዴት አድርገህ አሳስራለሁ? የመኪና ብልሽት ንገረኝ። ታሳስረኛለህ፣ ግን ቃል ከገባህልኝ እነግርሃለሁ። እሺ ቃል አላስርህም፣ ቃል ግባልኝ። መሪዋ ነው የተበላሸው አለው። ይሄ በደርግ ጊዜ እንደዚህ ንግግር ያስገድላል። አሁን ደግሞ የኢትዮጵያ ሙስሊሞች ችግር የአመራር ችግር ነው። ቆራጥ የሆነ፣ ቁርጠኛ የሆነ፣ መምሪያው ቁርአንና ሱና ያደረገ መሪ እስካሁን ድረስ አልወጣላትም። ከኢማም አሕመድ በኋላ አልወጣላትም። እዚያ እዚያ ከመሞከር አልፎ የተቀናጀና የተደራጀ የእስላም መሪ፣ የእስላም ኃይል የለም። ያ እንዳይሆን ደግሞ ተሰርቶበታል። ያ በእኛ ላይ የተደረገውን የአእምሮ ጦርነት አላህ ያንሳልን። ለዚያ ለመምሳት ደግሞ፣ እንዲነሳ ደግሞ ዳዒዎች፣ ተጠባቂዎች፣ ዑለማዎች የራሳችሁ ተራ አላችሁ። አሁን አላህ ስብሓነሁ ወተዓላ ኢንፎርሜሽን ቀላል አድርጎታል። እዚህ እኔ ቤቴ ቁጭ ብዬ እናንተ ጋር እያወራሁ ነኝ። በእኛ ወጣትነት ጊዜ ይሄ እድል አልነበረም። ይሄ እድል ሳይኖር ፓምፍሌት እየተጻፈ በሌሊት ሲጣል ወይም በስንት መከራ የምትሰማት ሬዲዮ አንቴና ገትረህ ምናምን ካልሆነ ኢንፎርሜሽን ቶሎ የመለዋወጥ፣ ከስብሰባ አልፎ በቶሎ የምትለዋወጥ፣ አሁን በፈለግከው ታይም፣ በፈለግከው ሰዓት የፈለግከውን ነገር መናገር የምትችልበት ጊዜ እንኳ አፋቸውን ተለጉመዋል። ይህ አሁን ሚዲያ ላይ መጥተው የሚናገሩ ያሉ ሰዎች ከሚደርስብን ያለ ችግርና መከራ ሲወዳደር ትንሽ ነው፣ ትልቅ አይደለም። ምንም ሳይቸግራቸው፣ ምንም ሳይሆኑ፣ ምንም ስልጣኑ በእነሱ፣ ወታደርነቱ በእነሱ፣ ቢሮክራሲ በእነሱ እያለ ገና ለገና ሙስሊሙ ይነሳል ብለው እነ ክብሪት ክብሪት ያቃጥላቸውና ምን እያሉ ናቸው? ገና ለገና መስጊዳችን በሞጣ አቃጥለው ሲጨፍሩ፣ እነሱ ሲያቃጥሉ እኛ ስንሰራ፣ ያው ስንሰራም አልታየም ስናዋጣኝ። ለዓፋር ህዝቦች ያለምንም ጥንቃቄ ውሃ ሲደፉባቸው፣ ምንም አይነት ሽፋን ደግሞ ሳይደረግለት ራሱ በራሱ ሙስሊም ተንቀሳቅሶ ያደረገው ሲሆን እንጂ በኤርትራ ያሉ ዓፋሮች እንደሱ በራብ ሲንካለቱ ምንም አይነት ሽፋን ያላገኙ አንዳንዱ ሙስሊም ተጠባቂዎች ነው ወደ ሚዲያ የመጡት። እና أحبائي في الله የሚደርስብን ያለንና የምናደርገው ያለን ማች አያደርግም። ብዙ ስራ ይጠብቅብናል። እኛ መብታችን ልናከብር ከሆነ፣ በቁማችን እንዳንታረድ ከሆነ፣ እኛ ራሳችን ተከብረን ሌሎችም ሊከበሩ ከሆነ ኢትዮጵያ ሙስሊም ትልቅ ሚና መጫወት መቻል አለበት። ካልሆነ ወደ መተራመስ እንገባለን። ያ ሊያተራምስ የመጣው ቆም የሚለውን ኃይል እስከሌለ ድረስ፣ በቂ ኃይል እስከሌለ ድረስ ወደ መተራመስ ነው የምትገባው። ሶማሌዎች ለምን ነው የተተራመሱ? ሁሉ ፋክሽኖች ተመጣጣኝ ኃይል ነበራቸው። አንዱን አንዱን ሊያሸንፍ አልቻለም። አሁን ወደኛ የሚመጣው ያለውን በላ የሚያስቆም ኃይል መኖር አለበት። የሙስሊም ጠበቃ የሆነ ኃይል መኖር አለበት። ካልሆነ አገሪቷም እንደ አገር የመቀጠል እድሏ የመነመነ ነው። አገሪቷም ሰላም አድርጋ የምታድግበት እድል የመነመነ ነው። የተተራመሰ ኑሮ እንኖራለን። ዞሮ ዞሮ እኔ ሁሌ እነዚህ ተጠባቂ ኃይሎች ነን የሚሉ በየሚዲያው መጥተው የሚናገሩ ዳዒዎች፣ መሻይኾች፣ ዑለማዎች ትልቅ ሚና መጫወት አለባቸው። አንድ ሰው አንድ ጊዜ ይወለዳል፣ በዚህች ዓለም ይኖራል፣ ይሞታል። ምን ሰርቼ ልሙት? ምን አድርጌ ልሙት? ለማይቀረውን ሞት ሰርቶ መሞት ጥሩ ነው። ስለተናገርክ የሚፈጠረው ነገር የለም። ሐቅ ስላወጣህ አላህ ከቀደረልህ ነገር የሚመጣብህ ነገር የለም። ዝም ካልክ የምትድንበት ነገር የለም። حتى في بروج مشيدة፣ በጣም ቀዝቃዛ በሆነ ቦታ ተደብቀህ እንትን ብትል የሚቀር፣ አላህ ከቀደረልህ የምታመልጥበት ነገር የለም። ማድረግ ያለብህ ነው የሚያመልጥህ እንጂ ከአላህ ዘንድ ሊደርስብህ የሚደርስህ ነገር መከላከል አትችልም። ዝምታ ብትመርጥም ምንም ብትመርጥም ግን ማድረግ ያለብህ ነገር ግን እየቀረብህ ነው። አጅርህ እያጠፋህ ነው። ስለዚህ መደረግ ያለበት፣ መሆን ያለበት፣ አሁን እንደዚህ አሉ፣ እከሌ እንደዚህ አለ፣ እከሌ አክቲቪስት እንደዚህ አለ፣ እከሌ አክቲቪስት እንደዚህ አለ፣ የእነሱ ያሉትን በእኛ ላይ እያመጣን እናወራለን። እያስተዋወቅንላቸው እኮ ነው። ምንድን ነው የእነሱ ብታሰሙን? እኛ ማድረግ ያለብን ንገሩን። አጸፌታ ነው የሚያስፈልገው፣ መልስ ነው የሚያስፈልገው። ተነሳ ካሉት ለክርስቲያን ወገኖቻቸው እነሱ፣ ለሙስሊም ወንድሞቻችን ደግሞ እኛ ተነሳ እንበል። ለምን ቁጭ በል እንለዋለን? ለምን ስለ ሰላም እንሰብካለን? በሰላም ጊዜ እኮ ሰላም አትሰብክም። By the way እስላም ሰላም አይደለም። እስላም justice ነው፣ ፍትህ ነው፣ ዓዳላ ነው። Justice ተሸክሞ የመጣ ሰላም ነው እስልምና የሚቀበለው እንጂ ፍትህ የሌለውን ሰላም አይቀበልም። ፍትህ የሌለው ሰላም ሰላም አይደለም ለእስላም። Have to be justice፣ ፍትህ ያለበት ሰላም ግን አንድ ዘለቄታ አለው። Artificial ሰላም አይደለም፣ የእውነት ሰላም ነው። ካልሆነ ፍትህ የሌለው ሰላምማ ከመታህ ዝም ብለህ ትሄዳለህ፣ ሰላም ነው። ከመታህ ከመታኸው ግን justice ነው። ለወቅቱ ሰላም ሊደፈርስ ይችላል፣ ግን ተከባብረህ ትኖራለህ አይደል እንዴ? هذا وبالله التوفيق، أخوكم في الله عبد الوهاب، حفظني ورعاني وإياكم.